በኢትዮጵያ ውስጥ እንግዲህ የፍትህ ጉዳይ እስከ ዛሬም ድረስ አሳሳቢ የሆነ ጉዳይ ነው። ለብዙ ዘመናት ለፍትህ ሲባል ኢትዮጵያውያኖች ብዙ መስዋዕትነት ተከፍለዋል እና ፍትህ ከብዙ አንጻር ነው የምናየው፣ በአንድ ጉዳይ ላይ ብቻ አይደለም። የበለጠ ግን እኛን የሚያገናኘን ከጽሁፍ ጋራ፣ የሀሳብን የመግለጽ ነፃነት ጋራ ተያይዞ እኔ ላለፉት 12 ዓመታት በተለይ በአድማስ ጋዜጣ ላይ ጋዜጣ እያልኩኝ ስጽፍ ቆይቻለሁ። ከዛ በተለያዩ መጽሔቶች፣ ጋዜጦች ላይም እንደዚህ ስጽፍ ቆይቻለሁ እና የሀሳብን ነፃነት፣ የሀሳብን የበላይነት እዚህ ሀገር ላይ መጽደቅ ስላለበት ያንን ለማጽናት ሲባል ብዙ ነገር እንቅስቃሴ ተፈጥሮ ነበር። ግን በአንድ ወቅት ላይ ያጋጠመው ነገር ምንድን ነው? በተለይ ፋክት ላይ ስንጽፍ ከነጭራሹ ተመስገን ደሳለኝን እስር ቤት ገባ። ከዛ በኋላ ላይ ሰው መንግስት ይህን ያህል መሳሪያ ይዞ ይህን ያህል ነገር ያለው እንዴት ሀሳብ ይፈራል? ይሄ ልጅ እኛ ማለት በአፈሙዝ አይደለም ልንሟገት የፈለግነው፣ በብዕር ነው መሟገት የምንፈልገው። ብዕርን የሚፈራ አፈሙዝ ነው እንትን የሚለው እና ለምንድን ነው ምናምን ብለን በጣም ተሰማን እና እሱ ከታሰረ በኋላ እንደውም ላለፉት የተወሰኑ ዓመታት ከጽሁፍ ዓለም ራሴን አቅቤዋለሁ። አድማስ ላይ ግጥምና ሌላ የፈጠራ ስራዎችን ነው የምሰራው እንጂ በቃ እስካሁን ድረስ ያው አንደኛም ያው ትንሽ ምርምር ስራ ላይም ስለነበርኩኝ በትምህርትም ትቼዋለሁ። ግን የፍትህ ጉዳይ ኢትዮጵያ ውስጥ ላይ በተለይ በተለይ ከሀሳብን ከመግለጽ ነፃነት አልፈሽ ደግሞ ራሱ መጽሐፍ፣ የስነ ጽሁፍ ስራዎችን፣ የመጽሐፍ ህትመቱ ውስጥ ሁሉ ብትገቢ የፍትህ ጉዳይ በጣም እንቆቅልሽ ነው፣ እዚህ ሀገር ላይ እንቆቅልሽ ነው። እንደ መንግስትም እንደ ሀገርም መኖራችን ሁሉ አንዳንድ ጊዜ እስኪያጠራጥር ድረስ ነው። በተለይ በህትመቱ ላይ ያለው ወንጀል፣ plagiarism፣ በዚህ በፊልሙ ዓለም ላይ ያለው ነገር፣ የሀሳብ ስርቆት፣ ሰው ለሚያከብረው ጥበብን ስናከብራት ህይወትን ትቀይራለች። እንግዲህ ዛሬ ላይ ቢያንስ ጥበብን እና ፍቅርን በዛ ሀገርን ንገራለሁ ብሎ የመጡ መሪ መጥተዋል። እንግዲህ እግዜር ይሁናቸው፣ ከተባበርናቸው መስመር ልንይዝ እንችላለን እና ፍትህ በዚህ ጉዳይ ነው ብዙ የሚጠየቀው። የህግ የበላይነት እዚህ ሀገር ላይ መጽናት መቻል አለበት። ግን እስካሁን ያለው ነገር ትንሽ አጠራጣሪ ነው። ሀሳብን የመግለጽ ነፃነት ከሁሉም በላይ መንግስት ላይ ብቻ አይደለም፣ እንደ ባህል እንደ ልማድ የተጫነን ነገር አለን። በግለሰብ ደረጃም እኮ አንፈልግም፣ ሂስን ምናምን አንፈልግም። በስነ ጽሁፉ ዓለም ውስጥ ላይ ማለት ነው። አንዳንድ የተቆራረጥኳቸው ጓደኞቼ ሁሉ አሉ፣ መጽሐፋቸውን ሲተቹ ምናምን የማይወዱ። እና ሀሳብን የመግለጽ ነፃነት እንደ ባህል እኛ ሀገር ላይ ትንሽ ከባድ ነገር ነው ያለው። በመንግስት ብቻ አይደለም። ዛሬ ላይ አሁን ስታዩ በመንግስት ሚዲያዎች ላይ ብቻ ሳይሆን ሲዘራጠጡ የምታዩ በሌሎቹ ሚዲያዎች ላይ እንደዚህ ሴንሰርሺፕ አለ። በቃ ሀሳብሽን የመቁረጥ ነገር ምናምን ነገር አለ ዛሬም ላይ አሁንም ላይ ማለት ነው። የተለያየ ፖለቲካ፣ የተለያየ ርዕዮተ ዓለም ምናምን ደግፈው የሚንቀሳቀሱ ቡድኖች አሉ። በተለይም ይሄ ብሔር ፖለቲካው ያመጣብን ጣጣ መቼም እያንዳንዳችን እስከ ቤታችን ድረስ እየተከተለ ነው። ሁሉ ነገራችንን ሚዛናችንን ያሳተን ነገር ነው። ሚዛን አያጠብቂም። ስለዚህ በዚህ ሂደት ውስጥ ይሄ የጽሁፍ ላይ ፍትህን ለማስከበር የሚደረገው ነገር በጣም ጥያቄ ምልክት ውስጥ እንደገባ ነው ያለው እስካሁን ድረስ ማለት ነው። እና እኛም የምናያቸው እስካሁን ድረስ እኔ የሚያየዋቸው ያሉት ነገሮች በአሁኑ ሰዓት ላይ የተወሰነ ተስፋ ነገር አለ። የሆነ ብልጭታዎች አሉ። ብዙ ተሟግተናል፣ ብልጭታዎች አሉ። አሁን የህግ ማዕቀፎች እየተስተካከሉ ነው ያሉት። በእነዚህ የህግ ማዕቀፎች ውስጥ ለመጠቀም ይቻላል እና ሰውም ትንሽ ነፃነት ማግኘት አለበት። ግን እንዳልኩሽ ይሄ ካድሬነት አለ። አሁንም በተለይ በመንግስት የሚያዙ ሚዲያዎች በፊት ላይ ከአብዮታዊ ዲሞክራሲው ጋር አያይዞ በቃ የካድሬነት ስራ ሲሰራ ስለነበር በዛ ተቀይደዋል። ጋዜጠኛው ማየት አልቻለም። እንደዚህ ስነ ጽሁፉንም በዛው አይን እንዲታይ የማድረግ ተጽዕኖ ነበረ የተወሰነ። አሁን ይሄ ነገር ለቀቅ ብሏል። ሰው ግን ራሱን ገና ነፃነቱን አላረጋገጥም። በፊት ላይም ግን የሚደፍሩ ሰዎች ሀሳባቸውን ይገልጻሉ። ሚዲያዎች አካባቢ ላይ ሊቆርጡብሽ ይችላሉ። ያንን የሚያደርጉት አንዳንድ ጊዜ ወደ ላይ ባለስልጣናቶቹ ስለሚያዟቸው ብቻ አይደለም።
ጋዜጠኛው ራሱ ካድሬ ስለሚሆን ፈሪ ስለሚሆን ጭምር ነው። ፍርሃት ነው እዚህ ሀገር ላይ ችግር ላይ የሚጥለው ማለት ነው። እና መሟገት ሰው ለሀሳቡ ላመነበት ነገር መሟገት የሚባል ነገር የለም። እኔ በሙያዬ መምህር ነኝ። ለተማሪዎቼ በየትኛውም ጊዜ ከመጀመሪያ ደረጃ እስከ ዩኒቨርሲቲ ሳስተምር ተማሪዎቼ ጋር ሁል ጊዜ የምላቸው መጀመሪያ ላይ ሰው ነፃነቱን በራስሽ ነው የምትቀዳጀው እና ያ የዛ ባህል ተጽዕኖ አለብን እና በመንግስት ሚዲያዎች ላይ ብቻ የሚታይ ነገር አይደለም። እንደገና የመንግስትም ጫና ብቻ አለ። ያ ልክ ነው አለ፣ ግን ከዛ ውጭም እኛም ችግር አለብን እና የባህል አብዮት በዚህ ጉዳይ ላይ የባህል አብዮት ያስፈልጋል። ለዛ ነው አሁን እነ poetic jazz ላይ ስንሟገት በነበረበት ሰዓት ላይ ድፍረትም ስላለ እኮ ነው የዛን ጊዜ ሲቀርብ የነበሩት እንጂ የሚያሸማቀቁሽ አሉ። በየመንደሩ ብዙ ካድሬ እወደዳለሁ የሚል ካድሬ አለ። ያ ነው ነገሮችን በሙሉ ሲያበላሹ የነበሩት እና ከዛ ውስጥ ግን አለመፍራት ማለት ነው። ማለት መሟገት ያስፈልጋል። Sacrifice ማድረግ መስዋዕትነት መክፈል ያስፈልጋል። የመስዋዕትነቱ ውጤትም ነው ዛሬ ላይ የተወሰኑ ብልጭታዎች አሉት። ይሄንን ደግሞ መስመር ማስያዝ ያስፈልጋል። በህግ ማዕቀፎች ውስጥ ማድረግ ያስፈልጋል። በተለይ ከሁሉም በላይ ለጥበብ፣ ለስነ ጽሁፍ፣ ለሀሳብ ልዕልና የዚህን ፍትህን ከዚህ አንጻር በተለይ ማቆም ካልቻል እንደ ሀገር ማቆም አንችልም። ትምህርቱ ላይ በዩኒቨርሲቲዎች ላይ አሁን poetic jazz እንደምትዞሩ ምናምን ባለፈው እሰማለሁ እና እንዴት ነው እዛ አካባቢ ላይ ተማሪዎቹ ራሱ በብሔር ፖለቲካ እየናወጡ ነው ያሉት። ከዛ መውጣት የሚቻለውን በሀሳብ ነፃነት ነው። ፍትህን ከሀሳብ ጋራ ከሀሳብ ነፃነት ጋር አብሮ ተያይዞ የሚቆም ነገር ነው፣ የሚነጠል ነገር አይደለም እና ከዚህ አንጻር ቢታይ ያው መልካም ነገር ይመጣል ብዬ ተስፋ አደርጋለሁ። እኔ ፈሪ ሆኜ ተማሪዎቼ ፈሪ ተማሪ ማስተማር አልፈልግም፣ የትም ቦታ ላይ ማለት ነው። ከወሎ እስከ ትግራይ አዲስ አበባም ጨምሬ ብዙ ተማሪዎቼን እንትን አስተምሬያለሁ። በዛ ሂደት ውስጥ ተማሪዎቼ ጋራ በተለይ በግጥም ገጣሚ አድርባይ መሆን የለበትም። ገጣሚ ፈሪ መሆን የለበትም። የእውነት የምር ገጣሚ ደግሞ ፈላስፋም ጭምር ነው። ይሄ ግጥም የሚገርምሽ ቃል የሀገር ዕዳ በምርጫ 97 ላይ በተለይ ምርጫው 97 ወደ ካበቃ በኋላ የተወሰኑ እነዚህ የኢህአዴግ አጋር የሚባሉ ድርጅቶች ቅንጅት ካሸነፈ አንድ ላይ አብረን አንዘልቅም፣ የነፍጠኛውን ስርዓት አይነት ነገር Article 39ን ጠቅሰው ለመበተን ሲያስፈራሩም ጭምር ነበረ። ያው ዋናው ጋሻ ጃግሬው ኢህአዴግ ቢሆንም እዛ ውስጥ ላይ በራሱ ነገር ቢፈጥርም ግን እንደዚህ አይነት ነገሮች ሁሉ የነበሩበት ሰዓት ነው እና በዛን ሰዓት ለሀገር ይፈራ ነበረ። ማለት እንደዚህ ፖለቲካውና የፖለቲካ ሰዎች ይመሩሻል እና በግድም ያደርጉታል። አንዳንድ ጊዜ የሆነ በተለይ ብሔር ፖለቲካ ደመነፍስ ሰውነትሽን የሰውነት ሚዛንሽን መለኪያሽን ሁሉ ያሳጣውና አንድ የሆነች ቦታ ላይ የተለኮሰች ነገር ሩዋንዳ ላይ እንዳየነው ብዙ ነገር ሊያስት ይችላል የሚል ስጋት ነበረኝ። ለዛ ደግሞ በተለይ Article 39 ደግሞ አደገኛ ነው ብዬ ስለማስብ ከዛ አንጻር ነበረ በዛን ሰዓት የጻፍኩት። ከዛ ያው ጊዜው አለፈ፣ እንትኑም ተቀመጠ። በኋላ ደግሞ አሁን መጨረሻ ዶክተር አብይ ወደ ስልጣን ሊመጣ ሲል ኢህአዴግ 17 ቀን ግምገማ ላይ በነበረበት ሰዓት ጭንቅ ላይ ነበረች ይቺ ሀገር። በቃ ይሄን ግጥም ከዚህ በኋላ ላይ ለማንም አይደለም ወደ መሪነት የሚመጣ በተለይ ዶክተር አብይን ሊመጡ ይችላሉ ብለን ስለምናስብ በቃ የሀገር ዕዳ አለባቸው። ቃል የሀገር ዕዳ ነው። በዋናነት ህገ መንግስቱ ላይ የተቀመጠው ነገር ህገ መንግስቱ የሁሉንም ዜጎች ኢትዮጵያን እንደ ኢትዮጵያ እኛን ዜጎቻችን እንደ ዜግነት የሚያውቅ አድርጎ ካልተስተካከለ በተለይ Article 39 Article 39 የተቀበረ ፈንጅ ነው ለትውልዱ። ማንም እንደፈለገው እየተነሳ ማለት ነው። 3000 ዓመትና ከዛ በላይ በኖረች አገር ላይ እየተነሳ ገነጠላለሁ ምናምን እያለ የማንም ተለማማጅ ፖለቲከኛ የብሔር ፖለቲካ ማቀንቀኛ መለማመጃ ጭምር ነው እየሆነ ያለው እና ከዛ አንጻር ነበረ የጻፍኩትና እንደው በውስጤ በቃ ከዚህ በኋላ ወደዚች ሀገር ለመምራት የሚመጣ ዶክተር አብይን ጨምሮ አለ። ህገ መንግስቱ ነው ዋናው መከረኛው ዋናው ጉዳይ ህገ መንግስቱ ላይ የተዘረዘረ ነገር ነው እና ህገ መንግስቱ መሻሻል ካልቻለ አደጋ አለው ነው። ያንን ነው ውስጥ ላይ ያለው ያ ነው የብሔርነት እና ቃል የሀገር ዕዳ ነው የምለው ከዛ አንጻር ነው። ቃል የሀገር ዕዳ መጀመሪያ ቃል ነበር፣ ቃልም ስጋ ሆነ ይላል መጽሐፉ። ከሕይወት ዑደት ቅጥ የዘፍጥረት የቃል ንጥ ሀገር የማቆም ሀገራዊ ቅምጥ በፈጣሪኛ ሲሰላ ሰው የመሆን ሰዋዊ ምጥ ልሳኑ ነው መለየው ከእንስሳት ሁሉ ተርታ፣ ቋንቋው ነው መለያው ከአውሬ መንጋ እንዲፈታ፣ ዓለምን ሁሉ እንዲገዛ ተፈጥሮን እንዲያስገብር በዓለም ላይ እንዲከብር ከፍጥረታት ሁሉ ልቆ አእምሮው እጅግ መጥቆ ታላቅ ፍጡር የመባሉ ሰው የመሆኑ ሚስጥር ሌላ አይደለም በልሳኑ ነው ከቋንቋው በናጠው የቃል ፍጥር። ዓለምን ያቆመበት ብልሃት ቃል ማውጣቱ ነው በህብር። ፈጣሪው ዕውቀት ሲቀምር ቃልን በቃሉ ወከለ፣ መጀመሪያ ቃል ነበር አለ። ሰውንም በቃሉ ኳለ። ሰውም በሰውኛ ሲያስብ ዘሩን ከልዋሙ ሲስብ የቋንቋ ባለጸግነቱ ልሳኑ ካውሬ እንደለየው ቃል ሰው እንደሆነ፣ ቃል እውነት እንደሆነ፣ ቃል ሀገር እንደሆነ፣ ቃል እውቀት እንደሆነ፣ ቃል ሕግ እንደሆነ፣ ቃል መንግስት እንደሆነ፣ ቃል መንግስተ ሕግ እንደሆነ፣ ቃል ሀገርና ሕዝብ እንደሆነ ማወቅ ስላቃተው ልሳኑን አጣሞ እየዋለው ቃሉን ሽንፍላው ውስጥ ከተተው። ፈጣሪው በቃል ሲፈጥረው በቋንቋው ካውሬ ሲለየው አንደበቱን አሰልጥኖ መግባባትን እያሳየው እሱ ግን በቋንቋው ሰየጠነ፣ ለቋንቋ እየቃተተ ለቋንቋው አውሬ ሆነ፣ በቋንቋው ሞቱን ፈተተ። ለቋንቋችን ስንታገል በቋንቋችን አስገደል ነው። ከቋንቋችን ቃል ዘንግተን ላንግባባ አስቆዘም ነው። ጦቢያ ቃል መሆኗን ቃልም የሀገር ዕዳ ለብላቴናው ሳንነግረው የልሳነ ብዝሃን ፍዳ ዘረኝነት አጀልንበት የአእምሮውን ንጹሕ ጓዳ። የጦቢያ ብላቴና ከሀገር አብራክ የፈጠር ነው ሁሉን እንዳያውቅ አጥብበን የህሊናውን አስኳል ካልቀፈፍ ነው የኔ አባት ልሳን ይሄ ነው ያ የሰማኸው የጠላት ነው እያልን እያዘመር ነው በመንደር ካልወሰን ነው ሰዋዊነትን በቁሙ ገፈን እንደ እንግዴ ልጅ ካልቀበር ነው ደም በገበርንበት ህገ ዶሴ ውስጥ ጠብ መጫሪያውን እያሳሰብ ነው ህብረ ዝማሬ እንዳያሰማ የወል ቋንቋውን እያስቀየር ነው ስለ ልዩነት እያራገብን በማንነት ቀውስ ስናስቆዝመው ነፍስ ሲያውቅ ይጠይቀናል። ቃል ማውጣቱ አይቀር ሰው ነው። አዎ ከሀገረ ልሳን ቃል ሳንነግረው ቃልን በህግ ሳናስከብረው ቃልም ሰው ነው ሳንለው ሰውም የሀገር ዋልታ መሆኑን ሀገርን በቃላችን ያቆምነው ቃላችን ስንገድፍ እንደገደፍ ነው ቃል አብለን አንገት እንዳስቀላን ነው አዙሮ ማያችንን መውጫ መግቢያችንን ሀገረ ቃል ተሰብሮብን ወገናችንን እንዳጣ ነው ወደባችንን እንዳነቀዝ ነው ቃል ሲጠፋ ሰው እንደጠፋ ቃል ሲቀየር ደንበር እንደቀየረው ቃል በሰው ውስጥ ሰው በሀገር ውስጥ ሀገርም በደም እንዳሰመር ነው ደማችንን በቃል እንዳቀለም ነው ሕገ ቃላችንን በደም ጽፈን በሀገረ ጅማት እንዳላሰር ነው ደም ስራችን ሊበጣጠስ ሲል በአንዳርጌ አንቀጽ እንዳልቋጠር ነው ለብላቴናው ስላልነገር ነው ቃል የሀገር ዕዳ ነው። አመሰግናለሁ።